ፓርላማው 70% ኦርቶዶክስ አይደለም። የፌዴሬሽን ምክር ቤት 80% ኦርቶዶክስ አይደለም። መከላከያው የላይኛው መሪ 90% ኦርቶዶክስ አይደለም። የፍትህ ስርዓቱ ኦርቶዶክስ አይደለም። አዲስ አበባ 97% ከቀበሌ እስከ ላይ እስከ መዘጋጃ ኦርቶዶክስ አይደለም። 86% ነን ግን እኛ እዚህ ከተማ ውስጥ። አጋጣሚ ይመስለናል አይደለ? ተጠንቶ የሚሰራ ነው። ኦርቶዶክስን የማዳከም፣ ከኢኮኖሚ የማውጣት፣ ሀገር የማሳጣት፣ ከሁሉም ቦታ እያፈናቀሉ ወደ አንድ ቦታ የመሰብሰብ አይታችኋል። እና አንዳርጋቸው ጽጌ የተቀበሉትን መከራ ለኢትዮጵያ ብለው ግን እንደ አንዳርጋቸው ኢትዮጵያን ኦርቶዶክስ ተዋህዶ ቤተክርስቲያን የሚጠላ በምድር ላይ የለም። በምድር ላይ አላየውም። መጽሐፍ እስከ መጽሐፍ የደረሰ መጽሐፉን ታውቁታላችሁ አይደለም? ነጻነት የማያውቁ ነጻ አውጪዎች የሚል መጽሐፍ ጠቅላላ ኦርቶዶክስ ነው ጠላቱ። ግን ኢትዮጵያን ይወዳሉ ይላል። ኦርቶዶክስ የሌለበት ኢትዮጵያ ምን አይነት ኢትዮጵያ? መሬቱን ነው፣ ካርታውን ነው፣ ምኑን ነው የሚወደው? እኛን ካልወደደ ምን ማለት ነው? ኦርቶዶክስ የሌለበት ኢትዮጵያ ማለት የሆነ ቅዠት ነገር ነው። ስለዚህ የተማረ ሰው ይቃዣል ማለት ነው። ስለሚቃዥ ነው ንጉስ ገሎ ጳጳስ ሰቅሎ ገነት ይፈጠራል ብሎ ያኔ ስህተት የሰራው፣ ሽብር ያለው፣ ከዛ ነፃ አውጪ ብሎ አሁን የሚባለው። እዚህ መጽሐፍ የሞላብን ግን የስህተት መጽሐፍ የሞላብን ሰዎች ስለሆንን እንዳው እንደ ደህና ሰው አትዩን፣ ሀገር ይመራሉ ብላችሁ እኛን ሀገሩን ለኛ ትታችሁ አትቀመጡ ማለት ነው። አትቀመጡ። ህግን በሚመለከት ህጎች በሙሉ ሲመጡ ከጃንሆይ ጀምሮ ስህተቱ የጀመርነው እዛ ጋር ነው። በክፋት አይደለም እሳቸው የጀመሩት። እሳቸው ደንግጠው ነው የጀመሩት። ማይጨው ላይ ሰራዊት ይዘው ሲሄዱ መርዝ ሲነሰነስበት እንደ በረሮና እንደ ትንኝ ሰው ፊታቸው ሲወድቅ ይሄን ሀገሬ መከላከል አልችልም ካላሰለጠንኩት ካላስተማርኩት ብለው ነው ልጆቻችን አይሮፕላን እንዲሰሩ ዩኒቨርሲቲ ከፍተው መምህራን ከዛው መርዝ ከነሰነሱብን ሰዎች ጠርተው፣ ሰዎቹ ግን አይሮፕላን መስራት ማስተማሩን ትተው ንጉስ መግደልና ጳጳስ መስቀልን አስተምረው ነው የሄዱት። ይሄው እስከዛሬ አይሮፕላን አልሰራንም። እንኳን ልንሰራ ጃንሆይ የተከሉትን ቴሌኮሙኒኬሽን እየሸጥን ነው ለነሱ። ሰሞኑን ተሸጠ አይደል? አየር መንገድ ይሸጣል፣ መብራት ኃይል ይሸጣል፣ ከዛ እኛ እንሸጣለን። በስራ ስም ስራ አገኙ እየተባልን ማለት ነው። መሬቱ ለኢንቨስትመንት ይሰጥና እኛ ባሪያ እንሆናለን ሳናውቀው። ፋብሪካዎች እንሸጥ ይከፈቱና ተቀጣሪ እንሆናለን። ሀገር የለንም። ለፋብሪካ የምንበቃውን ያህል ያራቡናል። ከዛ በላይ እንዳንዋለድ ያደርጉና ለፋብሪካው ደግሞ ክህሎት እንዲኖረን ለፋብሪካው የሚሆን ትምህርት ዲግሪ ይሰጡናል። ሳናቅ ባሪያ እንሆናለን። ዘመናዊ ባርነት ማለት ይሄ ነው። ይሄ ተራ ግጭት እንዳይመስላችሁ፣ አጋጣሚ አይደለም። የታቀደ 200 ዓመት አካባቢ የሞላው በአጼ ሳህለ ሥላሴ ጊዜ የተጀመረ ነው። ሳያውቁት ቤታችን ቤተ መንግስት ውስጥ ሁሉ እየገባ እየበረበረ እየበረበረ አሁን ለዚህ በቃ ያፋጠኑት ጃንሆይ ናቸው። በእርግጥ ሳያውቁት ሳያውቁት፣ እኛ ግን አውቀን ማስቆም አለብን። በህግ እንጠቃለን ማለት ህጎች ለኛ እንዳይመቹ ተደርገው ይጻፋሉ። አሁን እዚህ ከተማ ውስጥ ቤተ መቅደስ የሚሰራ ሰው መስጊድ ለምሳሌ 2000 ካሬ ሊበቃው ይችላል። ቤተልሔም የለውም፣ ስብከት ውስጥ ነው፣ ታቦት የለውም፣ የሚዞርበት ቦታ አያስፈልገውም። ሰንበት ትምህርት ቤቱም ውስጥ ነው፣ ራሱ አንድ አዳራሽ ነው፣ ሰላቱ ምኑም። 2000 ለሃይማኖት ቤት ከተባለ ለኦርቶዶክስ 2000 ነው መሆን ያለበት። ቤተልሔም የጥምቀት ቦታ ምናምን አያስፈልገውም። ጸበል አይ በቃ ለሃይማኖት 2000 ብለናል፣ እናንተ ከማ ትበልጣላችሁ። ስለዚህ በህግም በታሪክም ታሪካችን በዩኒቨርሲቲ እንዳይሰጥ፣ ቤተክርስቲያን የሰበሰበችው የብራና የአባቶች ታሪክ እንዳይነገር ሳይንሳዊ አይደለም ተብሎ ጠላቶቻችን በጻፉት መንገድ ብቻ ልጆች እንዲማሩት በታሪክ እንጠቃለን። ስለዚህ እኛ አሁን ያለን ሰዎች፣ የተማርነው ዘመናዊ ሰዎች፣ ይሄንን ምስሉ ይታይ ይሆን? ሰው ላይ shelf ታያላችሁ አይደል? መደርደሪያ፣ የመጽሐፍ መደርደሪያ የሰው ጭንቅላት ላይ የፈረንጅ መጽሐፍ የተደረደረብን የመረጃ server ኦች ነን እኛ የተማርን ሰዎች። ምንም ኢትዮጵያዊነት የለንም ብዙዎቻችን። ምንም መጽሐፍ ከደረደሩብን በኋላ ዲግሪ ይሰጡናል። ከዛ ፕሮፌሰር ይሉናል። ከዛ እንታበያለን። ከዛ ቄሱን አንሰማም። አውቀን ሞተናል። ቄሶቹ ደግሞ እኛ ፕሮፌሰር ስለተባልን በጣም ያወቅን ስለመሰላቸው ስለሚመስላችሁ በትህትና ነው የምታዩን እንጂ ጥፋታችን አትነግሩንም አይደል? እኔ እንኳን ፕሮፌሰር አይደለሁም፣ ግን shelf ነን። ሉላዊነት፣ የ secular ሉላዊነት የሞላበት አለ፣ ዋሃቢዝም የሞላበት አለ፣ የጀርመን አስተምሮ የሞላበት አለ፣ የጣሊያንና የካቶሊክ አስተምሮ የሞላበት አለ፣ የአሜሪካ atheism እና secularism የሞላበት አለ። ኢትዮጵያዊ አእምሮ የለም። በጣም ጥቂት ነው የተማረ አእምሮ ኢትዮጵያ የሆነ። ኢትዮጵያን ይወዳል ዝም ብሎ፣ የቷን ኢትዮጵያ እንደሚወድ ግን አያውቅም። ለኢትዮጵያ ይሞታል። እንግዲህ ስምንት ስብራቶች አጋጥመውናል እኛ ኢትዮጵያኖች። የመጀመሪያው እግዚአብሔርን በመተው በምድር ላይ ገነትን ለመመስረት የሞከርን ጊዜ፣ መቼ ነው እሱ? ኮሚኒስት ሆነን በዚህ በ dialectical materialism በሚባለው ኮሚኒስት ሶሻሊስት ስትሆኑ ወተት በቧንቧ ወደ ቤታችሁ ይመጣል። ሆቴል ውስጥ ሄዳችሁ አድራችሁ አትከፍሉም። ድህነት ይጠፋል። ሰው ሁሉ እኩል ነው። ምክንያቱም ሶሻሊዝም የሀገሪቷን ሀብት አንድ ላይ ያደርግና ያከፋፍላል። ስለዚህ ድሃ የለም። በሽታ ስትታመሙ ሆስፒታል በነፃ ነው የምትታከሙት። ልብስ አትታረዙም። ምክንያቱም ሁሉም ሰው ይሰራል። የሰራው አንድ ላይ ይሆንና እንደገና ይከፋፈላል። የሚገፋ የለም። ሰው ሁሉ እኩል ይሆናል ብለው በአዲስ አበባ ዩኒቨርሲቲ ጃንሆይ በመሰረቱት ተፈሪ መኮንን ራሳቸው ነው የመሰረቱት። የራሳቸውን ገዳይ ራሳቸው ናቸው ትምህርት አስተምሩልን ብለው መርዝ ሲነሰንሱብን የነበሩትን ሰዎች ጠርተው ያስተማሩት። እግዚአብሔርን ትተን በምድር ላይ ገነትን ለመትከል የሞከርን ጊዜ ጥፋታችን ተጀመረ፣ ስብራታችን ያኔ ተጀመረ። እሺ ወተት በቧንቧ እንዲመጣ፣ ድህነት እንዲጠፋ፣ ሰው ሁሉ እኩል እንዲሆን፣ ሰው ሁሉ ከችግር እንዲወጣ ምን እናርግ ሲሉ ህፃናት ናቸው ተማሪዎች። ሶሻሊዝም የሚባል ትምህርት ማን ነው ስርዓተ መንግስት መስርቱ ተባሉ። ሶሻሊዝም የሚባለው ስርዓተ ትምህርት ምንድነው ሲሏቸው በማርክሲዝምና ሌኒኒዝም ላይ የተመሰረተ ነው። ወዛደሮች አንድ ይሆኑና ከመሃላቸው የወዛደር መሪ ይፈጥራሉ። ያም መሪ ፍጠሩ አሏቸው ልጆቹን። እሺ አሉ። ነገር ግን መሪ የሚፈጠረው ዘውድ ሲጠፋ ነው አሏቸው። ዘውድ ደግሞ የሚጠፋው ለዘውድ ትርጉም የምትሰጥ፣ ለንጉሱ ቅባት የምትሰጥ ኦርቶዶክስ ስትጠፋ ነው አላቸው። ተመልከቱ። በምድር ላይ ገነትን ለመትከል ቤተ መንግስትና ቤተ ክህነትን ማጥፋት ያስፈልጋል አሉ ማለት ነው። ልጆቹ እኮ በሐሳባቸው መልካም ስራ ነው እኮ የሚሰሩት። ሰው ሁሉ እኩል እንዲሆን ነው የሚሰሩት። እኩል ማለት ምን እንደሆነ ግን አያውቁም። ከዛ ያስተማራቸውን ንጉስ ገደሉ። ንጉሱን የቀቡትን ፓትርያርክ ሰቀሉ። ገነት የለም። ከዛ ቀይ ሽብር ነጭ ብለው ደግሞ ተገዳደሉ። አሁንም ገነት የለም። ቆይ ቆይ ቆይ፣ ምን ብናደርግ ነው ገነት የሚመጣው? ነፃ አውጪ ብለን ለምን ትግራይ ነፃ አውጪ፣ የኦሮሞ ነፃ አውጪ፣ የኦጋዴን ነፃ አውጪ ብንል እኮ ገነት ይሆን ይሆናል አሉና ደግሞ በዘር ደግሞ ተከፋፈሉ። አሁንም ገነት የለም። አለ? የለም። ይኸው መገዳደል ነው ያለው። ገነት የለም። እግዚአብሔርን ትቶ መንገድ ይሄ ነው። ከጨለማ ወደ ጨለማ፣ ከጨለማ ወደ ጨለማ፣ ከጨለማ ወደ ጨለማ። የመጀመሪያው ስብራታችን እግዚአብሔርን ትተን በመሬት ላይ ገነት ለመትከል የሞከርን ጊዜ ነው። ሁለተኛው ስብራታችን ኢትዮጵያዊነት ያስፈራው አውሮፓዊ ስልጣኔ ከዘመነ መሳፍንት ጀምሮ ኢትዮጵያን ከፋፍሎ እነ ሱስንዮስ አይነቱን ሰው አስክዶ፣ በጎንደር ከተማ 8000 ሰው አርዶ፣ ቅባት ቅማንት ምናምን አማራ ምን እያለ ከፋፍሎ ዘረኝነትን ፈጥሮ የበተነን፣ መለያየትን ያስተማረን የካቶሊኮቹ የጣሊያኖቹ፣ ቀጥሎ የጀርመኖቹ ጊምቢ መጥተው በሂትለር አምሳል ኦርቶዶክስ ሲጠፋ ኦሮሞ የሚባለው ዘር ጀርመን ነው፣ ጥቁር ጀርመን ነው። ኦርቶዶክስ አማራ የሚባል ዘር ነው ያመጣው፣ ዘር ነው የሚሉት እነሱ። ምክንያቱም ሂትለር አይሁዶችን ይጠላል። ኢየሱስ ክርስቶስ በገሊላ ከነበሩ ጀርመኖች የተወለደ የአርያን ዘር ነው፣ እሱ ጸረ ሴም ነው ይላሉ። ክርስቶስን ጸረ ሴሜቲክ ነው። አይሁዶችን እናንተ የሰይጣን ልጆች የአብርሃም ልጆች አይደላችሁም ብሎ የለ። እኛም ጀርመኖች ጠንካራ የምንሆነው ከመሃላችን የሚገኙትን አይሁዶች ስናጠፋና የአይሁድን መጽሐፍ ብሉይ ኪዳንን አጥፍተን አዲስ ኪዳንን ለጀርመን እንዲሆን አድርገን አስተካክለን ጀርመንን ጠንካራ ስናደርግ ነው ብለው ጀመሩ። ያንኑ ኮፒ ያደረጉ የኛ ሀገር ጉዶች ደግሞ የነፍጠኛን ሃይማኖት አጥፍተን መጽሐፍ ቅዱስን ለኛ እንደሚሆን ተርጉመን የራሳችንን ሃይማኖት ስንፈጥር አንድ እንሆናለን፣ ከመሃላችን የእነንትና ዘር የሆኑ ቄሶችን እናጠፋለን ብለው ሲነሱ ከጀርመን ገልብጠው በቅርብ ጊዜ ወደ ግንደበረት አሁን የእንትና ብሔር የተባለ ቄስ መገደል ተጀምሯል። ሰምታችኋል አይደል? ግንደበረት ካህን ይገደላል። የጀርመን መንፈስ ነው የዘር ማጥፋት።